Your name is strong and mighty. Your name is glorious and great. In Him we are saved. The name of Jesus, higher than other names. King of all kings, no other name like His.
መልካም የሆነ እግዚአብሔር ዛሬም ከመልካምነቱ ስለሚጠብቅ የእግዚአብሔር መልካምነት ሁሉ ጊዜ የማይቋረጥ ስለሆነ ክብር ለስሙ ይሁንለት። እግዚአብሔር አምላክ በፕሮግራም መምራት እንደገና በዝማሬ በመጣችሁበት መንገድ ሁሉ በተለያየ መንገድ በተለያየ ጎዳና ተናግሯችኋል። አሁንም ደግሞ እግዚአብሔር ይጨምርላችኋል። መውጣት የእንደገና እግዚአብሔር አምላክ ሕይወታችሁን ኑሯችሁንና ዘመናችሁን የሚያነሳበት ቀን እንዲሆንላችሁ አምላክ እግዚአብሔር እንድትናገረኝ እለምንሃለሁ እያላችሁ በእግዚአብሔር በአምላካችሁ ፊት ጥቂት ደቂቃ ተናገሩ። መልካምነቱና ቸርነቱ የማይቋረጥ፣ በፍቅሩ ግሩም የሆነ፣ ዓመታት ወራትና ቀናት የማይገድቡት፣ ሁኔታ ነገሮች ፊት የማይቆሙ፣ ካላችሁበት ረግረግ ከሆነባችሁ ነገር ውስጥ ነጥቆ የሚያወጣችሁ፣ በድንጋይም ላይ የሚያቆማችሁ፣ አረማመዳችሁን የሚያጸና ልዑል አምላክ እግዚአብሔር ዛሬ እጁ ይዘረጋል። ለዚህ ጉባኤ እጅ ሲዘረጋ ነው በመንፈስ የማየው። ለምንድን ነው እጅ የሚዘረጋው ስለው የጌታ መንፈስ እንዲህ አለኝ፣ ከረግረግ አወጣቸዋለሁ አለ። እግሮቻቸውን በድንጋይ ላይ አቆማለሁ አለ። አረማመዳቸውንም አጸናለሁ። እግዚአብሔር በዚህ ስላለ ሰይጣን መስራት አይችልም። የክፉን አሰራር ተው። መልካም እግዚአብሔር በዚህ ስላለ ክፋት መስራት አይችልም። አሁን አእምሯችሁን ነፍስ ስጋችሁን ሊገዳደር የሚፈልግ የትኛውም ከዘር ማንዘር የሚመጣ ጭነት የተሰበረ ይሆን። ከየትኛውም ጎዳና የሚወረወር አእምሯዊ አስተሳሰብ፣ ስጋዊ አስተሳሰብ፣ ሁኔታዊ የሆነ፣ ነገራዊ የሆነ፣ አጠገባችሁ የተጠጋጋ እንዳም እንደሚያገሳ አንበሳ እያገሳ ያለ በኢየሱስ ዛሬ ድምፁ የተዘጋ ይሆን። በሚገባችሁ ቋንቋ እግዚአብሔር አምላካችሁ ፊት ዝማሬ ለእሱ ማቅረብ ስትጀምሩ ከዝማሬያችሁና ከምስጋናችሁ የተነሳ ዛሬ ድል የሚነሳ፣ ድል የሚነሳ፣ የሚወድቅ የሆነ፣ የሚወድቅ የሆነ፣ እናንተ የማታውቁት ነገር ግን ተገዳድሯችሁ የከረመ የቆየ ነገር ከሕይወታችሁ ላይ ዛሬ ይንከባለላል። ኢየሱስ ጌታ ነው፣ ይንከባለላል። ወጥመድ ተሰበረ፣ እኛም አመለጥን ተብሎ በቃል ተጽፏል። ወጥመድን የሰበርክ ዛሬ ነው የደረስክ። መልካምነትህን ያደረግክ፣ ደግነትና ቸርነትህ በዘመናችን ሁሉ ያልተቋረጠብን፣ የሰው ፊት ሲቀየር አንተ ያልተቀየረ፣ ሀገር ሲቀያየር አንተ ያልተቀየርክ፣ አየሩ ሲለወጥ አንተ ያልተለወጥክ፣ ሰማያት እንኳን አንዴ ደመና አንዴ ብርሃን ሲያመጡ አንተ ግን ሳትለወጥ ሁሉን እየለዋወጥክ በዛው ያለ፣ ለዘመናት ያረጀ አባታችን እግዚአብሔር ስምህ ይባረክ። በእውነት ና ውረድ አትባልም። ዓመታቶች አያልቁ፣ ወራቶች አይቆጠሩ፣ ጊዜያቶች እንዲህና እንደዛ ተብሎ በሰው እጅ አይሰፈሩ። አምላኬ እግዚአብሔር ሆይ አንተ ከስፍር ታልፋለህ፣ ስምህ ይባረክ። በእውነት አምላኬ እግዚአብሔር ለዘላለም ስምህ ይባረክ። አሁን ልትናገረን ወደህ፣ ልትመክረን ወደህ በዚህ እኛን ስለሰበሰብከን ክብሩ ለአንተ ይሁን። ቀንበር እግዚአብሔር የዘላለም አምላክ በተለያየ ሁኔታ የተቀመጠ የትኛውም አይነት ዛሬ በዚህ ማለዳ ስለሚሰበር አመሰግናለሁ። ስለሚለቀቀው ሁሉ ክብር ለዘላለም ለጌትነት ክብር ይሆንልህ። እናመሰግንሃለን፣ እናከብርሃለን በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ለኢየሱስ ይሁን። እንግዲህ በዚህ መንፈስ አብረን እንቀጥላለን። የእናንተ አሜንታ እንደተቆጠበ የኔ ቃል ደግሞ ድምፄ ከፍ እንዳለ አብረን እንቀጥላለን እና አሜንታ ባይቆጠብ ጥሩ ነው። እንደው ለማነቃቃት ብቻ ሳይሆን ይሁንልኝ የሚል ትርጉም ስላለው ማለት ነው። ኢየሱስ ለዘላለም ጌታ ነው። የመጣሁት ከናዝሬት አማኑኤል ዓለም አቀፍ ቤተክርስቲያን ነው። የዛሬ ናዝሬት አማኑኤል ዓለም አቀፍ ቤተክርስቲያን መጋቢ ነኝ። የአንዲት ሚስት ባል፣ የሶስት ልጆች አባት ነኝ። ከዚህ በኋላ ሌላ ታሪክ የለኝም። ታሪክ ኢየሱስ ብቻ ነው። ይህንን ነው የማወራችሁና ይህንን ሳወራችሁ በጣም ደስ እያለኝ የጌታን መንፈስ ከእናንተ ጋር እከፋፈላለሁ። እኔ ቆሜ እናንተ ተቀምጣችሁ ልዩነታችን መቆምና መቀመጥ ብቻ ነው የሚሆነው። እዚህ ሊቅም ደቃቅም የለም፣ ሁሉ በክርስቶስ ልጅ ነው። በደንብ ጮሁና አሜን በሉ። ይህ እግዚአብሔር ቃል ለእኔና ለእናንተ ዛሬ ተፈቅዶልናል። የተፈቀደልን ነው የምንሆነው። ኢየሱስ ያድናል። የመጀመሪያው መጽሐፍ ወይም ደግሞ ዘጸአት የመውጣት ምልክት የሆነ መጽሐፍ ምዕራፍ 1 ቁጥር 11 ላይ ያለውን ቃል እናወጣና እስከ ቁጥር 18 ካነበብኩ በኋላ በዚህ ቃል መንፈስ አብረን ደስ ብሎን እንፈሳለንና ይህንን ቃል በብዙ እንደምታውቁ ታውቃለሁ። ከዚህ ውስጥ እግዚአብሔር አምላክ ለእኔ መልእክት ስለሰጠኝ ይህንን መልእክት ልነግራችሁ ስለመጣሁ ዘጸአት ምዕራፍ 1 ቁጥር 11 እስከ 18 እንዲህ ይላል። በብርቱ ሥራ ያስጨንቋቸው ዘንድ ግብር ያስገብራቸው ሻማቸውንም ለፈርዖን ፊትም ኖሩና ራምሴን ጽኑ ከተማን አድርገው ሰሩ። ነገር ግን እንዲያስጨንቋቸው መጠን እንዲሁ በዙ፣ እጅግም ጽኑ። ከእስራኤልም ልጆች የተነሳ ተጸይፏቸው ነበር። ግብፃውያንም የእስራኤልን ልጆች በመከራ ገዟቸው። ጽኑ ሥራ በጭቃና በጡብ በእርሻም ሥራ ሁሉ በመከራ በሚሰሯቸውም ሥራ ሁሉ ሕይወቶቻቸውን አስመረሯቸው ነበር። የግብፅም ንጉሥ አንዲቱ ሲፓራ ሁለተኛይቱም ፉዓ የሚባሉት የዕብራውያን አዋላጆች እንዲህ ብለው ተናገሩ። እናንተ የዕብራውያን ሴቶች ስትወልዱ ለመውለድ እንደደረሳችሁ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን በሕይወት ትኑር። አዋላጆቹም ግን እግዚአብሔርን ፈሩ፣ የግብፅ ንጉሥም እንዳዘዛቸው አላደረጉም። ወንዶችን ሕፃናቶችንም አዳኗቸው። የግብፅም ንጉሥ አዋላጆችን ጠርቶ ለምን እንዲህ አደረጋችሁ? ወንዶችን ሕፃናትን ለምን አዳናችሁ አላቸው። አዋላጆችም ፈርዖንን የዕብራውያን ሴቶች እንደ ግብፃውያን ሴቶች ስላልሆኑ እነርሱ ጠንካሮች ናቸውና አዋላጅ ሳይገባ ስለሚወልዱ ነው አሉ። እግዚአብሔርም ለአዋላጆቹ መልካም አደረጋችሁ፣ ሕዝቡም በዛ እጅግም ጸና። እንዲህም ብሎ ቁጥር 21 ይጀምራል። እኔ የምፈልገው እስከ ቁጥር 18 ብቻ ስለሆነ የግብፅ ንጉሥ አዋላጆችን ጠርቶ ለምን እንዲህ አደረጋችሁ? ወንዶችን ሕፃናትን ለምን አዳናችሁ አላቸው። አዋላጆቹ መለሱ፣ ፈርዖን የዕብራውያን ሴቶች እንደ ግብፃውያን ሴቶች ስላልሆኑ እነርሱ ጠንካራ ናቸውና አዋላጅ ሳይገባ ስለሚወልዱ ነው አሉት። ኢየሱስ ያድናል። ይሄ በንጉሱ ዘመን የተመታ ቃል፣ ይሄ የሚመታ እጅግ በጣም ጠንካራ የሆነ መዶሻ ቃል ነው። በእኛ ጊዜ፣ በእኛ አይነት ሁኔታ፣ በእኛ አይነት context ስለማይገባን እንጂ በጣም ከባድ ነው። ይሄ ለፈርዖን ራስ ምታት ነው የሚሆነው፣ ለንጉሱ ራስ ምታት ነው የሚሆነው። ምን ማለት ነው? ይሄ የዕብራውያን ሴቶች እንዳንተ ሴቶች አይደሉም። አገሬ ላይ እንደሚኖሩ አይደሉም። ጠንካሮች ናቸው፣ ብርቱዎች ናቸው። የሚገርመው ነገር ብለው ለንጉሱ ሲነግሩ በጣም የሚያስፈራ። ለምሳሌ እኔ ጋር መጥቶ አንዱ ሰው ቢመጣና የኔ ልጅ እንዳንተ ልጅ አይደለም፣ በጣም ጠንካራ ነው፣ በጣም ብርቱ ነው፣ የሚገርም ልጅ ነው የኔ ልጅ፣ ከአንተ ይልቅ ልጅ የኔ ልጅ ይበረታል ብሎ ቢነገረኝ ያስወለውለኛል። በንጉስ ደረጃ ሲሆን ደግሞ በጣም ከባድ ነው። ንጉሥ ሆይ፣ እኛ ሳንፈልግ ቀርተን ሳይሆን ትእዛዝን መፈጸም ያቃተን፣ ሴቶቹ ብርቱዎች ናቸው፣ ሴቶቹ ጠንካሮች ናቸው። የሚገርም አንተ የምታውቃቸው ሰፈር ላይ ያሉትን ነው። እኚህ የሰፈር አይደለም፣ ሰፈር ውስጥ የሚታዩ ሳይሆኑ ከአምላካቸው ጋር ግንኙነት ያላቸው ናቸው። ስለዚህ ጥንካሬያቸው በጣም ብርቱ ስለሆነ አዋላጅ ሳይገባ ሳይደርስ ወልደው ይጠብቁናል። ልጁ ሲጮህ እንጂ ስንጨምቀው አላየንም ማለት ነው።
ይሄ የእግዚአብሔር መለኮታዊ ቃል ለእናንተ እግዚአብሔር አምላክ እንደ መልእክት ሲሰጣችሁ እግዚአብሔር አምላክ ለእናንተ ምንድን ነው የሚላቸው ብዬ ስል እዚህ ጋር ጽፌዋለሁ። እንዲህ ይላል፣ ካልተፈቀደልህ የመውጣት ወር ነው። ንገሩት አጠገባችሁ ላለ ሰው ካልተፈቀደልኝ በሉት፣ ከየትኛውም ነገር ዘንድሮ በሉት እወጣለሁ በሉት። ይሄ ወር በሉት ካልተፈቀደልኝ የሚወጣበት ወር ነው። ምን ካላለ? ካልተፈቀደልሽ መከራ፣ ካልተፈቀደልህ መከራ፣ ካልተፈቀደልህ ነገር፣ ካልተፈቀደልህ አገዛዝ፣ ካልተፈቀደልህ መንደር፣ ካልተፈቀደልህ ከውድቀት ቦታ ዛሬ ነጥቀህ ትወጣለህ። ይሄ የእግዚአብሔር ቃል በግብፃውያን ሕይወት ላይ ዙሪያና የተጻፈና በፈርዖን ሕይወት ላይ የተጻፈ ነው። እግዚአብሔር እንዴት ጠንካራ እንደሆነ ያሳየበት ቦታ ነው። እግዚአብሔር እንዴት ብርቱ እንደሆነ የገለጠበት ቦታ ነው። የእግዚአብሔርን ብርታት ያዩበት፣ የእግዚአብሔር የጸና ክንዱን ያዩበት፣ ፈርዖን ለአንዴና ለመጨረሻ በሞራል የተሸነፈበት፣ በአካል ያልተሸነፈበት የመጽሐፍ ክፍል ነው። አሁን ያነበብኩት በሞራል የተሸነፈበት ነገር ግን በአካል የሚፍጨረጨርበት ወራት ላይ ነው። ይሄ ወራት በዚህ ወራት ላይ እግዚአብሔር አምላክ ሊሰራ የፈለገው ለፈርዖን የሆነው ሕዝብ፣ ፈርዖን የገዛውን ሕዝብ፣ ፈርዖን የተቆጣጠረው ሕዝብ፣ ፈርዖን እንደፈለገ ያደረገው የተጠቀመበት፣ ከላይ ያነበብኩት ቱሚምና ራምስ የሚባሉትን ታላላቅ ከተሞችን የሰሩ ጭቃ ያስረገጣቸው እንደ ባርነት አድርጎ የገዛቸው ሕዝብ ባርነት በቃችሁ ብሎ እግዚአብሔር የመጣበት ወራት ነው። እየሰበኩ እያለ በፍጥነት ወደ ጸሎት ልገባ እችላለሁ። ምናልባት አብረን እንደሄድን ነው የምንሄደው። እየሰበኩ እያለ ወደ ጸሎት ልገባ እችላለሁ ወይም ሊሄድ ይችላል፣ ወይም እግዚአብሔር አምላክ በሚያመጣው መልእክት ወደ ውስጣችን አብረን ልንፈስ እንችላለን። እስከምንተዋወቅበት ቀን ድረስ እግዚአብሔር አምላክ እንደዚህ በላቸው ይለኛል። አሁን በዚህ ሰዓት በእናንተና በጠላቶቻችሁ መካከል የሰፋ ልዩነት ይሆናል። በደንብ አሜን በሉ። እየሰበኩ እያለሁ እግዚአብሔር እንዲህ ይለኛል ብዬ ልነግራችሁ እችላለሁ። ማለት ቤት ሄዳችሁ ወጥ እየሰራችሁ ከሆነ በኋላ አብረን ምሳ እንበላለን። እዚህ ከኔ ጋር ግን የእግዚአብሔር ቃል በደንብ እየተጠባበቃችሁ ከሆነ እንዲህ እየሰበኳቸው እያለ ሰብ ብላችሁ እንዲህ ይላል እግዚአብሔር ቃል በሕይወታችሁ ላይ ይጸናባችኋል። ሃሌሉያ። በሕይወታችሁ ላይ ምን ይልባችኋል? ይጸናባችኋል። በዚህ ቃል ላይ አንድ አራት ነገር ልንገራችሁ። አንደኛው ሕይወታቸውን መስጠት መገበር እንጂ የራሳቸውን ኑሮ ያልኖሩበት ወቅት ላይ ነው ህይወት። ሰዎቹ መገበር፣ መሰጠት፣ መገዛት እንጂ መግዛት ምን እንደሆነ የተጠሩበት ዓላማ የጠፋባቸው ወራት ውስጥ ነው ያሉት። ለምን እንደሚኖሩ፣ ወዴት እንደሚሄዱ፣ ከወዴት እንደሚመጡ፣ ለምን እንደተፈጠሩና ለምን እግዚአብሔር አምላካቸው ለነሱ እቅድ እንዳለው የጠፋባቸው ሙሉ የጠፋባቸው ጊዜ። እኚህ ሰዎች የተፈጠሩት ለአምልኮ ነው። እኚህ ሰዎች የተፈጠሩት ለሰራዊት ጌታ ለእግዚአብሔር ለመገዛት ነው። ለሰራዊት ጌታ ለእግዚአብሔር ለመገዛት የተፈጠረው ሕዝብ ለአንድ ሀገር ግን መገዛት የጀመረበት ወቅት ነው። እየበዛ በእግዚአብሔር ፊት መኖር በነበረበት ወቅት መብዛቱን ትቶ ጭቃና ገለባ አስተሳሰቡ ወይም ኑሮ የሆነበት ወቅት ነው። ብንን ቢል ምድር የሚሰማ ሰዓት ደርሷል። ቶሎ ብላችሁ ዛሬ ምግቤ ገለባ ነው፣ ዛሬ ምግቤ ጭቃ ነው፣ ዛሬ ምግቤ ብለው የሚሯሯጡበት እንጂ ራዕይ አልባ የሆኑበት፣ ለምን እንደሚኖሩ የጠፋባቸው ጊዜ፣ ለዚህ ተፈጥሬያለሁ ብሎ የማያስቡበት ጊዜ ነው። ወዲያ ሄደው ወዲህ ሲመጡ ከዛ ገለባ አምጥተው እዚህ ጭቃ ላይ ውስጥ ከተው ከዛ በኋላ በቃ ሌላ ሀሳብ የጠፋባቸው ጊዜ ነው። አምላኬ እግዚአብሔር በዚህ ቃል ላይ ስትመለከቱ እግዚአብሔር ሲቃቸውን ሰማ፣ ጩኸታቸውን ተመለከተ፣ ወረደ ይላል። ምን አለ? ተመለከተ እግዚአብሔር። ልባቸው ውስጥ ያለው እግዚአብሔራዊ መለኮታዊ ባህሪ ተጥለዋል። ተስፋ የሚያደርጉት ነገር የለም በሕይወታቸው። በምድር ላይ ተጣብቀዋል። ሀሳባቸው ምድራዊ ሆኗል። ሕይወታቸው ምድራዊ ሆኗል። ኑሯቸው ምድራዊ ሆኗል።
ዛሬ በሉት፣ አምላክ እግዚአብሔር ይመጣልኛል በሉት። ጮክ ብላችሁ ይመጣልኛል በሉት። እግዚአብሔር ዛሬ ምን ይልሃል? ይመጣልሻል፣ ይመጣልሃል። እግዚአብሔር በእርግጠኝነት አምኜ እነግርሃለሁ። እየተጨነቅክ ባለበት ነገር ውስጥ እግዚአብሔር ይመጣልሃል። እግዚአብሔር ሊመጣ ሲል ሁኔታህን፣ ነገርህን፣ ዘርህን፣ ጎሳህን፣ ቋንቋህን አያገባውም። ከዘር፣ ከነገድ፣ ከቋንቋ የተዋጀ በልጁ በክርስቶስ አንድ የሆነ በክርስቶስ ደም ውስጥ የሚያይ ሰራዊት እግዚአብሔር አይጨክንበትም፣ ይመጣልሃል። ጩኸት ይመጣል፣ ይመጣል። ማ እግዚአብሔር። አስተሳሰባቸው የጠፋበት ግር ብለው ምድራዊ የሆኑበት ጊዜ ነበር። Waa'ee biyya lafaa qofa haasa'u, waa'ee biyya lafaa qofa nyaatu, waa'ee biyya lafaa qofa haasa'u. Achi deemanii gadabaa, as deemanii dhoqqeedha. Dhiituudha magaalaa guddaa ijaaruudha. Achi booda yaadni isaanii Fara'oon, Fara'oon, borumaan ajaja, iftaanmaan ajaja, galgala maalidha? Eebjuun isaanii hundumtuu badee jira. Eebjuun Waaqayyo Waaqayyo jedhu hin jiru jiruu isaanii keessa. Waaqayyo gooftaan macaa akkana jedhu gubbaadhaa laala. Boo'icha isaanii, gadda isaanii kan gadduun isaanii hundi dibuuf jedhe Waaqayyo gargaaruu dhufe. ልሳን በደንብ ጩኹና አሜን። አጠገባችሁ ያለው ሰው ነካ አድርጉትና እንዲህ በሉት፣ ዛሬ የሰፋ ልዩነት ከችግሬ ጋር ይሆናል። የሰራዊት ጌታ እግዚአብሔር እንዲህ በላቸው ይለኛል፣ በፊታችሁ ያለውን ተራራ ነገርኳችሁ። በፊታችሁ ያለውን ተራራ። ትንቢተ ዘካርያስ ምዕራፍ 4 ላይ እንዲህ የሚል ቃል አለ። አንተ ተራራ ሆይ በልጄ በዘሩባቤል ፊት ምንድን ነህ ሲለው ተራራው ምን ሆነ ነው? አቤት፣ ለዘመናት ይዞ እየታገለው የነበረ ተራራ አታልፍም። ይሄ እናንተ ሀገር ሊያሳምር የተተከለ ተራራ አይምሰላችሁ። እሱማ ተራራ ከሆነ ለውበትም ለጸሎትም ጥሩ ነው። ወደዛ ለቮካልም ጥሩ ነው። ዞራችሁ ትጮሁበታላችሁ። እሱም ተራራ አይደለም። በማንነቱ ህይወቱ ዙሪያ እንዳይንቀሳቀስ የከለከለው የሰው ተራራ፣ የስልጣን ተራራ፣ የገንዘብ ተራራ መጣና ቆሞ ሲፋጠጡ ዘሩባቤል ሲደክመው፣ ዘካርያስ ሲደክመው፣ ወይኔ ወይኔ እንዴት አድርጌ ነው የምሰራው? እንዴት እንቀሳቀሳለሁ? ሲደክመው አምላኬ እግዚአብሔር ከኋላ መጣ። አንተ ተራራ ሲለው ቅልጥ። አቤት አቤት፣ እግዚአብሔርን የሚጠብቅ አንድ ጀግና ሰው እዚህ ውስጥ ካለ ሰው አሜን። ሰው የሚጠብቅ ካለ ምንም ጉዳይ የለም፣ ትተላለፋለህ። ሰው አይደለም፣ ይኸው ፊት ለፊት ዛሬ እግዚአብሔር ለህይወታችሁ ይመጣላችኋል። ፈጥሞ ደሴት ውስጥ ተጥሎ የተጣለው ሰውዬ የሚያስበው አንድ ነገር ብቻ ነው። ፈጥሞ ደሴት የምትባል ክብ ቦታ ላይ ተጥሎ በዚህ ጋር ባህር ነው፣ በዚህ ጋር ባህር ነው፣ ዙሪያው በባህር ተከቧል። መሀል ላይ ተጥሎ እያለ በተጣለበት ቦታ ላይ ወደ ሰው የሚዝናናበት አይመስልም። ሻርክ የሚወጣበት ቦታ፣ ፀሐይ ሊሞቅ አሳ ነባሪ ከውሃ ውስጥ ወጥቶ ፀሐይ የሚሞቅበት ቦታ አምጥቶ ነጣል እንዳይገላበጥ ሳሩ ይወጋል፣ በዘይት ተጠብሷል። በምንም አይነት ጉዳይ ዘካ ዮሐንስ አይታይ። በምንም አይነት ሁኔታ ዮሐንስ እዚህ ተጥሏል ብሎ አይፈለግም። እዛ ቦታ ተጥሎ እያለ ኢየሱስ ይመጣል።
አሜን አሜን።
ከዛ ያን ቁስሉ ነካ ሲያደርገው ይመስለኛል በራእይ ላጥ ብሎ አይደል ቁስሌን ማን ይነካው የሚል አስተሳሰብ ሳይሆን በቃ በቀራንዮ መስቀል ላይ የቆሰለ ኢየሱስ የቆሰለበትን ቁስል ዘልቆ ሲመለከተው ቁስሉን ረሳው። ኢየሱስን የጋረደ መጋረጃ ዛሬ ተቀደደ። አንተ ጮና ይቀደድ። ማንን የጋረደ? ኢየሱስን የጋረደ መከራ፣ ኢየሱስን የጋረደ ክብር፣ ኢየሱስን የጋረደ ገንዘብ፣ ኢየሱስን የጋረደ የሰው ቋንቋ፣ ኢየሱስን የጋረደ የዘረኝነት መንፈስ በኢየሱስ ስም የተቀደደ ይሆናል። እስከ ሰማይ ላይ የሆነ ጥቁር መጋረጃ ሲቀደድ መመሪያ አለው። ከመጋረጃው መካከል የሆነ ደስ የሚል እርግብ ሲመጣ ያለው የጌታ መንፈስ እንዲህ ይለኛል፣ ሕዝቤ ይገዛ ዘንድ እጆቼን መግለጥ ይጀምራል ይለኛል። ነካ አድርጉትና አጠገባችሁ ያለውን ሰው ንገሩት። እንደው በእጁም እንኳን ባይጽፍ በጭንቅላቱ ላይ ይጻፍ፣ ሰማይ አያለሁ በሉት።
ሲከደን እርግብ ሲመጣ አለ። ጌታ እንዲህ ይለኛል በሉት፣ በመንፈሴ ልጆቼን ገዢ ያደርጋለሁ ይላል። ጮክ በሉና እገዛለሁ። ምን ይላል? እሺ፣ በጣም ጥሩ፣ በጣም ጥሩ። ሁለተኛው ይላል ባልሆነ ነገር እድሜያቸውን የጨረሱበት ጊዜ ነበር። ባልሆነ ነገር ኑሯቸውን የጨረሱበት ጊዜ ነበር። ሁለተኛው የራስ ባልሆነው ነገር እድሜ የሚጨርሱበት የሚጨብጡበት ሳይሆን ሁል ጊዜ የሚበትኑበት ወራታቸው ነበር። ይደግሟል። የራስ ባልሆነ ነገር እድሜ የሚጨርሱበት በመጨበጥ ሳይሆን በመበተን ብቻ የታወቁበት ወራታቸው ነው። ገና በሙሴ ወራት ጊዜ ነው ልጅ መወለድ የጀመረው። ከዛ በፊት እናንተ እንዴት ሆኑ? ምን ሆኑ? አልተጋቡም ወይ? ባለትዳር የለም ወይ? እንዴት አልተወለደም? የወሊድ መቆጣጠር አልነበረ ወይ? አልነበረም ወይ? የፈለጋችሁ ታሪክ ስሙ። ነገር ግን ልጅ የማይወለድበት የማይጨብጡበት ሳይሆን የሚበትኑበት ወራታቸው ነበር። የራሳቸው ባልሆነ ይህንን ምዕራፍ 3 እና ምዕራፍ 15 ላይ ስትመለከቱ ወጡ ይላል ከግብፅ። ምን አሉ? መጽሐፉ ራሱ ትርጉሙ ዘጸአት ማለት መውጣት ማለት ነው። ያንን የመሰለ ከተማ ሰማይ አድርሰው ግን ወጡ። ያንን የመሰለ ፎቅ ሰርተው ግን ወጡ። ከመሃል ወጡ። የራሳቸው ባልሆነ ነገር ላይ እድሜያቸውን ጨርሶ ነበር። ጥሩ፣ እችኛውን ታሪክ ተርከ ነገር ከን እኛስ እንጠያየቅ። ውስጥህ በተጸነሰው ጽንስ ነው ዋጋ እየከፈልክ ያለኸው ወይስ ንፋሱ ነው እየመራ ያለው? እግዚአብሔር ባለ ነገር ላይ life ህን sacrifice እያደረግህ ነው ወይንስ ደግሞ እንደው ስትመጣ እንደው ስትሄድ ነው የምትገኘው? የራስ ባልሆነ ነገር ላይ ዋጋ እየከፈልክ ከሆነ በጣም ከባድ ነው። ዛሬ ግን ለእናንተ መለየት ይሆንላችሁ። የራሳቸው ባልሆነ ነገር ላይ ህይወት ላይ የከረሙበት የሚጨብጡበት ሳይሆን የሚበትኑበት ወር ብቻ ነበራቸው። የሚጨብጡበት ሳይሆን የሚበትኑበት ወር ብቻ ነበራቸው። ወዳጆች፣ ብሩካን የአባቴ ልጆች፣ ዛሬ እንደዚህ አይነት ህይወት ውስጥ ካላችሁ መሳብ መያዝ መያዝ ግን የለም፣ መያዝ ግን የለም፣ መያዝ ግን የለም፣ ህይወታችሁ እንዲሆነው ከሆነ ዛሬ ለአንዴና ለመጨረሻ በእግዚአብሔር ቃል እንናገርበታለን። ትዘራላችሁ ደግሞ ታጭዳላችሁ። ይህንን ኮንፈረንስ ለምንድን ነው ያሰብኩት ጌታ ሆይ ብዬ ሳስበው ዛሬ በዚህኛው ኮንፈረንስ አዲስ አበባ ኮልፌ መካነ ኢየሱስ ቤተክርስቲያን ኮንፈረንስ አለ እና እዛ አገልግሎት አለ ዛሬ በዚህ ቀን ማለት ነው። ዛሬ በዚህ ቀን ጌታ ሆይ ምንድን ነው የሚለው ብዬ ስጠይቀው ጌታ እንደዚህ አለ፣ እዛ ነው የምትሄደው አለ። እዛ ደወልኩና አንተ አባቴ ልጅ ቄስ ይኸውልህ እግዚአብሔር እንዲህ ብሎኛል፣ እዛ የሆነ አሰላ የሚባል ሀገር የሆነ የማውቀው ሀገር አለ እና እዛ ሀገር ነው የምትሄደው ብሎኛል እግዚአብሔር። እዚህ እኮ በጣም ብዙ ህዝብ ነው ያለው ከጫፍ እስከ ጫፍ አለ። አዎ እዛ ሶስት ይኑሩ አራት ይኑሩ አምስት ይኑሩ፣ የሚገርመው ነገር የቸርቹንም ስም አላውቅም፣ ግን እዛ ነው የሚሄደው አልኩት። እንግዲያውስ አንተ ድሮ ነገር ብሎ የሚያደርግ በቃ ተወው፣ በቃ ሌላ ሰው ፈልግልን ሲል ሌላ ሰው ፈለግኩና ከዛ በኋላ ከዛ ወደዚህ መጣ። ግን ለምንድን ነው እንድመጣ የፈለግከው ስለው ጌታ እንደዚህ አለ፣ ልጆቼ እመልሳቸዋለሁ። አንድ ሰው ይጩህና እመለሳለሁ በሉ። እመለሳለሁ ምናምን ስትሉ እናንተ ወደ ፈለጋችሁ አይደለም ይመልሳል። አንዳንድ ሰው እንዲህ ጌታ መልሰኝና እንትን እላለሁ ይላል ወደሚፈልገው ማለት ነው። እግዚአብሔር ወደሚፈልገው አይመራም፣ ወደሚፈልገው ነው የሚመራው። አንዳንድ ሰዎች እንዲህ ይላሉ። አንዳንድ አባቶችን ሳገኛቸው እንዲህ ይላሉ። እንደው ትናንትና በጣም የተባረከ እግዚአብሔር ሰው ሐዋርያው ዳንኤል መኮንን አገኘሁትና አንድ ቦታ ላይ አወራሁት። እስቲ አሁን እኔ እንደዚህ ዓመት አገልግያለሁ፣ እንደዚህ ዓመት አገልግያለሁ፣ የተወለድኩት አሳሳ ነው እና የሶስት ልጆች አባት ነኝ። እንደገና ደግሞ አንዲት ሚስት አለኝ። በጣም የሚገርመኝ ነገር እንደዚህ ፓስተርዬ በጣም እወድሃለሁ እና እስቲ አንድ ነገር ንገረኝ ምናምን አልኩት እና እስቲ ውስጥ ያለውን ንገረኝ አለ። የሚጠላውን ነገር ንገረኝ ውስጥ ያለውን አልኩት። እሺ ንገረኝ አለ። እንዲህ አልኩት፣ ቶሎ መጀመርና ቶሎ መጨረስ እጠላለሁ አልኩት። ቀስ ብሎ ነው የሚገባቸው። ወዲያ ይጀመራል፣ ወዲያ ይጨረሳል። ይሄ የሰው ባህሪ ነው። የሰው ባህሪነት ሳይሆን እኔ የምፈልገው የእግዚአብሔር የመለኮት ባህሪ እፈልጋለሁ። ቀስ ብዬ መሄድ እፈልጋለሁ። ከያዝኩ ደግሞ አለቀ። ይሄ አሁን 18 ዓመት ምናምን አገልግያለሁ። ይኸው ዛሬ አገለግላለሁ። ትኩስ ሆኜ ማለት ሁኔታ፣ ነገሮች፣ የሰው ቋንቋ፣ አስተሳሰብ ምናምን ምናምን ጉዳይ አይደለም። እነሱን አላስባቸውም። እኔ የምሰማው አንድ ብቻ ስላለ ቶሎ አልጀምርም፣ ቶሎ አልጨርስም። አሁንም እዛው ነኝ። አዎ አሁንም እዛው ነኝ። ሀሳብን አትቀይርም፣ ሀሳቤን አልቀይርም። ለነገሩ ሲጀመር የኔም ዘመዶች ሀሳብን አትቀይርም ወይ፣ አይሱዙ እንገዛልሃለን፣ እንትን እናደርግልሃለን፣ ይሻልሃል ብትመርጥ ምናምን ብለውኛል። አይ አይሱዙ ተገዝቶልኝ እኔ ዱዳ ሆኜ ከዱዳ ጋር ከምጠፋ እንዲሁ እየሰማሁ ብኖር ይሻለኛል። ሀሳብን አልቀየርኩም ስል አልቀይርም። መቼ ኢየሱስ ነገር በእንጀራ መቼ ይቀየራል? ቶሎ መጨረስ የሚባል ነገር በጣም ከዛ እንደዚህ አለ እንደዚህ አለ። እስኪ ቶሎ መጨረስ ማለት ምን ማለት? ለምሳሌ ተነስተው ፓ የተባሉ ሰዎች ነበሩ፣ ግን ቆመዋል። ለምን? እግዚአብሔር አርጅቶ ነው ወይስ ወንጌል ጠፍቶ? ቶሎ ሮጦ ቶሎ ይጨርሱና ይቆማል። ባትሪ low ይላል ማለት ነው በእናንተ ቋንቋ። ጭው ጭው ይላል፣ ይዘጋል። የሆነ ቦታ የሆነ ቦታ ይዘጋው ወይ አንዳንዱ ገንዘብ ጋር ይዘጋው፣ አንዳንዱ ሹሩባ ጋር ይዘጋው፣ አንዳንዱ ዳሌ ጋር ይዘጋው። በጌታ በኢየሱስ ስም ከእናንተ ላይ የተመታ ይሆን። አንዳንዱ ክብር ጋር ሲደርስ፣ አንዳንዱ ሹር መኪና ከያዘ በኋላ ነው የጨረሰው። በቃ ለካ እስከዛ ነው የሮጠው፣ እስከዛ አይደለም ሩጫ፣ ሩጫ እስከ መንግሥተ ሰማያት። ጳውሎስ እንደዚህ ነው ያለው፣ እኔ እሮጣለሁ እና የድል አክሊል ይጠብቀኛል። አክሊሉ ደግሞ የሚሰጠኝ ሰው አይደለም፣ ራሱ ጌታዬ አክሊል ይሰጠኛል። የሚሮጠው ከሀገር ወደ ሀገር ሳይሆን የሚሮጠው በመንፈስ ወደ ሰማይ። አንድ ሰው ይጮህና እሮጣለሁ፣ እሮጣለሁ። ሲያሮጥ የማያቆም ነገር የለም ማለት አይደለም። አንዳንድ ሰው የሚያቆም ነገር አለ ወይስ የለም ምናምን ብሎ አስቡ። የሆነ ሰው መጥቶ ፊቱ ጅብራ ሲሆን ይቀምሳል። ግኒር የሚባል ሀገር ኮንፈረንስ እያገለገልኩ እያለ አንድ ነገር እግዚአብሔር በራእይ ነገረኝ። አንድ ሰው አለ አልኩት። የሚገርም ነገር እንደዚህ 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 ትሆናለህ ምናምን ብዬ ነገርኩትና ምሳሌ እግዚአብሔር ሰጠኝ። ምሳሌ ሰጠኝ። እዚህ ሀገር ላይ እዛ ሀገር ላይ እንትን አለ፣ ደሳስ የሚሉ ሜዳ ላይ የቆሙ ግን የማይናገሩ ሰዎች አሉ። ታውቃላችሁ? ደሳስ የሚሉ ግን የማይናገሩ ሰዎች አሉ። እና አንዱ ኮንትሮባንድ ጭኖ በማታ ይሄዳል። ኮንትሮባንድ ጭኖ እየሄደ እያለ መንገድ ላይ ድንገት ሲመሽ ያገኘዋል። የሆነ መሳሪያ ያዘ ማለት ነው። እዛ መሳሪያ ይዞ ቁም ሳይለው ቆመ። Hin dhufna moo hin dhuftanii ይላል። አሁንም ጠጋ እያለ ግመሉ hin dhufna moo hin dhuftanii፣ hin dhufna moo hin dhuftanii እያለ ሲነጋ ሰው አይደለም ኩይሳ ነው። ኩይሳ አሁን ፊት ለፊቱ ቆሞ ማለት hin dhufna moo hin dhuftanii ምናምን እያለ ሌሊቱ ሙሉ ሲሰግድ አድሮ ሲነጋ ኩይሳ ነው የቆመው። ሰው አይደለም። አንዳንድ ሰዎች የሚፈሩት የሚቆመው አይ እንግዲህ በቃ ያስቡትና ይሄ ሰው ለኔ ምናምን ብሎ መንገድ ይቀይሳል። አረ መንገድ አልቀይስም፣ ቀጥ ብዬ እሄዳለሁ የሚል አንድ ሰው ተዋሚ ነው። እኔ ከትንሽ ጀምሮ እስከ ትልቅ የምንቀው የሚጠላው ሰው የለም። ሁሉን እወዳለሁ። ትንሹንም ትልቁንም አከብራለሁ። ውድድ አድርጌያቸው፣ ምክንያቱም መውደድ ግዳጄ ነው። ነገር ግን አንድም ሰው ያውቀኛል ብዬ አልፈራም። የምሬን እኮ ነው። አሁን እናንተ ጋር ሳውቃችሁ እኮ እንግዳ እንደመጣሁ አይነት ነው። ተጠንቀቅ ምናምን ቆሜ አይደለም፣ ቤቴ ነዋ። ሃሌሉያ። ስለዚህ ልክ እንደ ቤቴ ነው የምነግራችሁ። አሁን እንደዚህ ደስ ብሎ ሲነግራችሁ በፍጹም ሁላችሁንም አከብራችኋለሁ በፍጹም መንፈስ። ነገር ግን አንዳችሁንም አልፈራም። ፍራ ተብሎ የተጻፈው እሱ ነው። ምን ነው አጠገባቸው ያለው ስለ ካልኩትና ዛሬ መሄድ ይጀምራለሁ በሉት። ማንም አያቆመኝም በሉት። ስለዚህ ድንገት ምንም ነገር እጃቸው ላይ ሳይኖር የሚጀምሩ ከዛ የሚጨርሱ ሰዎች እጅግ በጣም ብዙ ናቸው። ከዛ እንደዚህ ያለ ይሄ ለእኔም አስፈላጊ ቃል ስለሆነ አሁን ለካ ወንጌል ጡረታ አይወጣበትም፣ ይቀጠላል እንጂ አይቆምም። ሌላ ጊዜ ደውዬ እመክራለሁ ብሎ ሄዱ። እመከራለሁ ብዬ 1-0 ተሸነፍኩ ማለት ነው። ባልሆነ ነገር ጊዜ መጨረስ። ሌላው ህልምህ ባልሆነ በሰው ህልም ውስጥ መኖር። ይሄ ደግሞ የእኛ የኢትዮጵያውያን ችግር። ዶሮ ብታልም ጥሬዋን እንደተባለው ሰው ሁሉ ሲነሳ የሚያየው ለሰው እንጂ ለራሱ አይደለም። የተቀባ መስሎ ለራሱ ሳይሆን ለሌላ ነው። አየውን እንጂ አንተ እኮ ቁጭ በል አይቼልሃለሁ ምናምን አይልም። እራሱን በራሱ የሚያርም ትውልድ የለም። እግዚአብሔር ደግሞ ፈለገ። ምን አላችሁ ዛሬ? በሰው ህልም ውስጥ ሳይሆን በራሳችሁ ህልም ውስጥ። ለምሳሌ ሰው የፈለገውን ያክል ስለ ራሱ ቢያልም ምን እንደሚያልም ታውቃላችሁ? የሆነ ነገር ሲመጣና ገደል ላይ ሲመራ ከዛ በዚህ ጋር ሲወስደኝ ኧረ ማታ ያደርጉበት። በሰው ህልም መኖር ያብቃል። ህልም አለኝ የሚል አንድ ሰው ጮኾ አሜን ይበል። ይዘመር ነበር። ህልም አለኝ እኔ የምጠብቀው በቅርብ ይሆናል አየዋለሁ የሚል መዝሙር ነበር አይደል? ህልም አለኝ እኔ የምጠብቀው ምናምን ህልም አለኝ። እስቲ ህልም አለኝ በሉ ጮኹ። በጌታ በኢየሱስም ዛሬ ማለዳ ህልማችሁ እውን መሆን ይጀምራል። ምን ታያለህ ሲለው፣ ምን ታያለህ ሲለው ምንድን ነው ያለው? ሰው እንደ ዛፍ፣ ሰው እንደ ዛፍ አይታይም። ሰው እንደ ሰው ነው የሚታየው። እንደገና አትታይ። ለምንድን ነው ሰው እንደ ዛፍ ያለው? ቃሉን አንብባችኋል። ለምንድን ነው ሰው እንደ ዛፍ ያለው? ሰው ኢየሱስ መፈወስ አቅቶት አይደለም። ያመጡ ሰዎች ናቸው እንጂ እሱ አልመጣም። እያጨናነቁ ገፍተው አመጡ። በግድ አመጡ። በግድ ሲያመጡ ነካው። አይ በቃ ሰው ያ እንደገና ያዘውና ከመንደር አውጥቶ ከሰው መካከል አውጥቶ ሜዳ ላይ አውላላ ሜዳ ላይ ነካው። ከሰው ከሰፈር ከመንደር አሻራ የሱ ነው፣ አሻራ የሷ ነው ምናምን ብሎ ያመጡትን ሰዎች እንዳያወራ ኢየሱስን ብቻ እንዲያወራ አውጥቶ አጠገባችሁ ላለ ሰው ንገሩልኝ። ከዚህ በኋላ በሉት፣ ሰው ምንም ይበለኝ ለህልሜ እኖራለሁ በሉት። ንገሩ፣ ለህልሜ እኖራለሁ በሉት። ከዚህ በኋላ በሉት፣ የኔ ህልም ከእግዚአብሔር ስለሚሆን እግዚአብሔርም ከኔ ጋር ይሆናል በሉት። ንገሩ፣ እግዚአብሔርም ከኔ ጋር ይሆናል በሉት። ህልማችሁ፣ ስለ ህልማችሁ እንድትኖሩ ዛሬ ማለዳ እግዚአብሔር ያሳስባችሁ። በእርግጠኝነት እንዲህ እግዚአብሔር የሚለኝን ነገር ሳልነግራችሁ በቃ እዚህ ጋርና እዛ ጋር ምናምን የታማችሁ ሰዎች ወደዚህ ጥሩ ምናምን ብዬ እንደዚህ ጸልዬላችሁ ከሄድኩ እግዚአብሔር ይጠይቀኛል። ስለዚህ መጠየቅ ደግሞ አልፈልግም። በእግዚአብሔር አንድ ያለኝ እሱ ብቻ ነው። አንድ ያለኝ የሚኮራበት ዘመኔ፣ የሚኮራበት ዘሬ፣ የምጠራው ችግር ቀኔ እሱ ነው። ስለዚህ እሱን ማስቀየም አልፈልግም። እናንተ ከተቀየማችሁ በድርድር እንታረቃለን። አሁን እሱን ማስቀየም አልፈልግም። ጌታ እንደዚህ በላቸዋል፣ በህልማችሁ ለህልማችሁ ኑሩ፣ እኔ ከእናንተ ጋር እሆናለሁ።
አሜን አሜን።
እጃችሁን ከፍ አድርጉና በህልሜ በሉ እስቲ፣ ለህልሜ እኖራለሁ። በህልሜ ለህልሜ እኖራለሁ። የሚገርምሽ ነገር ነው። እንደዚህ ምድር ታውቂያለሽ? ምድር ተሸክመሻል። ምድሪቱ ከፍ አድርገሽ ተሸክመሻል። ምድሩ አየር ላይ ለምንድን ነው ምድር የተሸከመችው? እንዴት ቻለችው ስል ጌታ አባት እግዚአብሔር እንደዚህ አለ፣ ይህች እኮ ትውልድ የሚነቃባት ዲቦራ ናት። ምድር ተሸክመሽ ምድሪቱ ላይ የሚበቅሉ የሚገራርሙ ፍሬዎች አሉ። ወደ ላይ ፍሬዎቹ ወደ ላይ ይወጣል። በሚገርም አይነት ሁኔታ ደግሞ ከጎን ጎን ክፋት የሚመስሉ ነገሮች እየሰጠሙ ሲወርዱ፣ እየሰጠሙ ሲወርዱ፣ መልካም የሆኑ ነገሮች እንደገና እየበዙ ሲመጡ በመንፈሴ አለ። እግዚአብሔር አምላክ እንደዚህ አለ፣ ምድሪቱን በፊትሽ አኑሬአለሁና ትወርሻታለሽ። ለእናንተም ይሁንላችሁ። አጠገባችሁ እንደው አንድ እንጀራ ከመያዝ ያብቃ። አንድ ጩሁና አሜን በሉ እስኪ። ታዩ ታዩ አንድ እንጀራ ጠዋት ቁርስ በላ ምሳ በላ ምናምን ደግም በደጋግሞ ምናምን ብላችሁ ብቻ በኢየሱስ ክርስቶስም ዛሬ እግዚአብሔር ምድሪቱን በፊታችሁ ያኖራል። ምድር እና ለእናንተም ይሁንላችሁ። ምድሪቱን ተሸክማ ነው ማለት በመንፈሴ የተሸከመችው ምድር ላይ የሚበቅሉ የሚገራርሙ ነገሮች አሉ። የሚገርም ከበቀሉ ነገሮች መካከል ትልቅ መለከት ይዞ የሚነፉ ትውልዶችን አለ። ምንድን ነው ስለው ጌታ እንደዚህ አለ፣ እኔን ይጠሩኛል፣ እኔም እመልስላቸዋለሁ። እኔ ሲጠሩ እኔ ስመልስላቸው ከሩቅ አካባቢ እንኳን ሳይቀር እዚህ ምድር ላይ ያለውን ሽታ አይቶ ትውልድ መምጣት ይጀምራል። ጮክ በለህ ይሆናል። ምን ይላል? ምን ይላል? ጮክ በለህ ይሆናል። እግዚአብሔር እንዲህ ይለኛል፣ ዛሬ ማለዳ ሳያስቡ ካሉበት ሁኔታ መካከል የሚያመልጡ ሰዎች አሉ። ቀንበር ተሰበረ። አንድ ሰው ጮሆና አሜን። እስራት ተፈታ። አንድ ሰው ጮሆና አሜን።